እንደምን አምሽታችኋል። የኢቲቪ ዜና 57 ነው። የኢትዮጵያ ቴሌቪዥንን መርጣችሁ ስለምትከታተሉ እናመሰግናችኋለን። ተመስገን በየነ ነኝ። ቀዳሚ የምናደርገውና ሰፊውን ጊዜ የሰጠነው በ18ኛው ዓለም አትሌቲክስ ሻምፒዮና ላይ ተሳትፎ አንጸባራቂ ድል ስላስመዘገበው አትሌቶቻችን ጉዳይ ይሆናል። የምስጋናና የሽልማት ስነ ስርዓትም ተካሂዷል። በሀገር አቀፍ ደረጃ እሱን የምንመለከት ይሆናል። በመጀመሪያም በ18ኛው የዓለም አትሌቲክስ ሻምፒዮና ላይ የተሳተፉ ኢትዮጵያውያን አትሌቶች ሀገራቸው በችግርም ውስጥ ሆና ሁሌም አሸናፊ ልጆች እንዳሏት ያስመሰከሩ መሆናቸውን ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንት ሳህለወርቅ የአትሌቲክስ ልዑክ ቡድንን በብሔራዊ ቤተ መንግስት አቀባበል አድርገውላቸዋል። ሰለሞን አበጋዝ ተከታትሎታል።
በአሜሪካ ኦሪገን ከሐምሌ 8 እስከ ሐምሌ 17 2014 ዓ.ም በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮናም የኢትዮጵያን ስም ያስጠሩናም ሰንደቅ ዓላማዋን ከፍ ብሎ እንዲውለበለብ ያደረጉም አትሌቶችና ልዑካን ቡድናቸውን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም በብሔራዊ ቤተ መንግስት አቀባበል አድርገውላቸዋል። በአቀባበል ስነ ስርዓቱ ላይ ንግግር ያደረጉት ፕሬዝዳንት ሳህለወርቅ ኢትዮጵያ በዓለም አቀፍ ሁለተኛም በአፍሪካ ደግሞ አንደኛ ደረጃን ይዛ ውድድሩን እንድታጠናቀቅ ላደረጉ አትሌቶችና ለመላው ኢትዮጵያውያን እንኳን ደስ ያላችሁ ብለዋል።
ጀግኖች ልጆቻችን በኦሬጎን ዓለም አቀፍ አትሌቲክስ ውድድር በዓለም ሁለተኛ በአፍሪካ አንደኛ በመውጣት ለሀገራችን ላስገኙት አስደናቂ ድል በመጀመሪያ እናንተኑ ጀግኖቻችንን እንኳን ደስ አላችሁ። ኢትዮጵያውያን በሙሉ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ሌት ተቀን የምትለፉ የሀገራችን አርሶ አደሮች፣ ሰራተኞች፣ ዳር ድንበራችንን የምትጠብቁ በዱር በገደሉ ያላችሁ የሀገራችን ሰራዊት፣ ስርዓት የምታስጠብቁልን የፖሊስ ሰራዊታችን፣ ሕግ አስከባሪው፣ የመንግስት ሰራተኞች፣ የግል ማህበረሰብ አባላት፣ በያላችሁበት ያላችሁ ኢትዮጵያውያን ወገኖቻችን፣ ሁሉንም ልዘረዝር አልችልም። ኢትዮጵያውያን በሙሉ ግን እንኳን ደስ አለን።
በችግሮች እየተፈተነች ያለፈችው ኢትዮጵያ ሁሌም አሸናፊ ልጆች እንዳሏት አትሌቶቹ በገሃድ አስመስክረዋል ያሉት ፕሬዝዳንቷም አትሌቶቹ ኢትዮጵያ አንገቷን ቀና እንድታደርግ አድርገዋል ብለዋል።
አትሌቶቻችን በሐምሌ ክረምት ጭጋግ ውስጥ በሀገራችን ላይ ደማቅ ፀሐይ እንዲያበራ አድርገውልናል። የሀገራችንን ስም በበጎ አስነስተዋል። ኢትዮጵያውያን በያለንበት አንገታችንን ቀና እንድናደርግ አድርገዋል። ይህ ድል ግን ከሜዳሊያ ያለፈ ነው። ይህ ድል የኢትዮጵያ ሰንደቅ ዓላማ ከሌሎች ሰንደቅ ዓላማዎች በላይ እንዲውለበለብ ከማድረግ ያለፈ ነው። የሀገራችን የሕዝባችን መዝሙር በውጭ ሀገር እንዲዘመር ከማድረግም ያለፈ ነው። ይህ ብቻ አይደለም። ክብረ ወሰን መስበር ብቻ አይደለም። ለተጨነቀው፣ ላዘነው፣ ለተከዘው፣ ኑሮ ለከበደው፣ እንደ ሀገር የት ነን ለሚለው ፈገግታን ያስገኘ ነው።
ፕሬዝዳንቷ በንግግራቸው አንድነትን በማጎልበት መሰናክሎችን በጋራ ማለፍናም ለሀገር በጎ ተግባራትን መፈጸም ከኢትዮጵያውያን ይጠበቃል ነው ያሉት።
ሁላችንም ለአንድ ሀገራችን መሰለፍ አለብን። የተቸገሩትን፣ የታረዙትን፣ የሚንከራተቱትን፣ የተሰደዱትን አንዘንጋ። ሁሉም በሚችለው ይደግፍ። ከቃላት ይልቅ ወደ ተግባር መሄድ አለብን። ምንም ትንሽና ትልቅ ተግባር የለም። ተግባር ተግባር ነው። በጎ ስራ በጎ ስራ ነው። ይህንን እንድናደርግ አደራ ለማለት እፈልጋለሁ።
አትሌቶቹ በስፖርቱ ዓለም ከራሳቸው በላይ ለሀገርና ለሰንደቅ ከፍ ማለት ያሳዩት ህብረትና መናበብ በሌሎች መስኮችም ሊተገበር የሚገባ መሆኑን ፕሬዝዳንት ሳህለወርቅ ዘውዴ በአቀባበል ስነ ስርዓቱ ላይ ገልጸዋል።
በተያያዘ ዜና በ18ኛው የዓለም አትሌቲክስ ሻምፒዮና ከፍተኛ ውጤት ላስመዘገበው የኢትዮጵያ አትሌቲክስ ቡድን በብሔራዊ ቤተ መንግስት የተካሄደውን የእውቅናና የሽልማት ፕሮግራም ፉአድ ድሪስ ተከታትሎታል፣ እንደሚከተለው ያቀርበዋል።
በዓለም ሻምፒዮናው በምድር አሜሪካም በወርቅ ሜዳሊያ አሸብርቆም ሀገሩ የገባው የኢትዮጵያ አትሌቲክስ ቡድን በምሽቱ ደማቅ በማለዳው የአማረ የጀግና አቀባበል ተደርጎለታል። በዓለም መድረክ የኢትዮጵያን አንገት የማያስደፉ አትሌቶች እንደ ወትሮውም አስደስተው ከነበረው ጨምረው የሀገራቸውን ስም ሲያስጠሩም በክብርት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም በብሔራዊ ቤተ መንግስት የእውቅናም ግብዣ ተከናውኖላቸዋል።
ጀግኖች ልጆቻችን በኦሬጎን ዓለም አቀፍ አትሌቲክስ ውድድር በዓለም ሁለተኛ በአፍሪካ አንደኛ በመውጣት ለሀገራችን ላስገኙት አስደናቂ ድል በመጀመሪያ እናንተኑ ጀግኖቻችንን እንኳን ደስ አላችሁ።
ፕሬዝደንት ሳህለወርቅ የአሸናፊዋ ኢትዮጵያ ገጽታም ያሳያችሁ ብሏቸዋል አትሌቶቹን።
ዛሬ እናንተ ያሳያችሁት የአሸናፊዋን ኢትዮጵያ ገጽታ ነው። ስለምን አሸናፊዋ ኢትዮጵያም አለች? ጥርጣሬ እንዲገባን ተደርጓል። ግን አሸናፊም ኢትዮጵያ አለች።
በጥሩ አመራር ከግል ይልቅ በጋራ መስራት ከተለያዩ ብሔር ብሔረሰቦች የተሰባሰቡ አትሌቶች ለአንድ ዓላማ ተሰባስበው ያስመዘገቡት ድል ከአትሌቶች ዓላማ ጽናት ጋር ለድል አብቅቷል ይላሉ የኢፌዴሪ ባህልና ቱሪዝም ሚኒስትሩም ቀጀላ መርዳሳም።
የድላችን ምክንያት የአትሌቶቻችን የዓላማ ጽናትና እምነታቸው ነበር ማለት ይቻላል። የዓላማ ጽናት ስለነበራቸው አለቀለት አይቻልም የተባለውን ጉዳይ ጥርሳቸውን ነክሰው በድል እንዲደመደም አድርገዋል።
የአንድነቱን ሀሳብ በመጋራት ለዚህ ድል ከራስ በላይ ሀገርን ማስቀደም ከኔ በላይ እኛም ከፊት ሲሆን አሸናፊ ሆነናል ትላለች የኦሪገኑ ሻምፒዮን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉም።
ከኔ ይልቅ ኢትዮጵያ ትበልጥብኛለች፣ ከኔ ይልቅ የኛ ይበልጥብናል በሚል ተመካክረን ይሄን ነገር እዚህ እንግዲህ የአንድነት መንፈስ፣ የጥንካሬ መንፈስ ምን ያክል ጥንካሬ እንደሆነ፣ ምን ያክል መንፈስ እንዳለው፣ ምን ያክል የአሸናፊነት የመተባበሩ እንደዚህ ካለ አሸናፊነት ነውና ሁላችንም ሁሉም ሰው እዚህ የመጣ ሰው በሙሉ ትነስም ትብዛም የሚመራ ቤተሰብ አለው፣ የሚመራ ቢሮ አለው፣ የሚመራ ተቋም አለው፣ እስከ መንግስት እስከ ፕሬዝዳንታችን እስከ ጠቅላይ ሚኒስትራችን ድረስ ነውና ስለዚህ በያለንበት የኔነትን እናስወግድ፣ የእኛነትን እናጎልብት፣ ኃላፊነትን እናስቀድም፣ ራሳችንን ወደ ኋላ እናርግ።
ታዲያም ይህ ውድድር እንዲቀናም ጥሩ ውጤት እንዲመዘገብ በርካታ መሰረታዊ ጉዳዮች መኖራቸውን ወደ ኦሪገን ያቀናው የኢትዮጵያ አትሌቲክስ ቡድን መሪው ተፈራ ሞላ ያስረዳሉ።
አንደኛ፣ የአትሌቶችና የአሰልጣኞች ምልመላ በጥብቅ ዲሲፕሊን የተፈጸመ መሆኑ። ሁለተኛ፣ አትሌቶችና አሰልጣኞች አስቀድመው ወደ ስልጠና ማዕከል ወይም ሆቴል እንዲገቡ በማድረግ በቂ ዝግጅት በማድረጋችን። ሶስተኛ፣ አስቀድሞ ውድድሩ የሚመራበት አሰራር በግልጽ አስቀምጠን በመተግበራችን። አራተኛ፣ ወደ አሜሪካን ሀገር ከደረስን በኋላ ሁሉም የቡድኑ አባላት ስራ በመከፋፈል በቅንጅት ተናበንና ተደማምጠን በመስራታችንና በየቀኑ ከውድድሩ በኋላ አፈጻጸማችን እየገመገምን ጉድለትና ጥንካሬ እየለየን አቅጣጫ እያስቀመጥን በመሄዳችን።
በአሜሪካ ኦሪገን በ4 ወርቅ 4 ብር 2 ነሐስ አሸናፊ ሆኖም ለተመለሰው የኢትዮጵያ አትሌቲክስ ቡድን መንግስት የማበረታቻም የገንዘብ ሽልማት አበርክቷል። ለልዑኩ ከ50 ሺህ እስከ 2.5 ሚሊዮን ብር እንዳገኙት ውጤት ሽልማቱ ተሰጥቷቸዋል። አትሌቶቹም ለሌላ አሸናፊነት ግን ከፕሬዝዳንቷም አደራ ተቀብለዋል።
ገና ግን ብዙ ታምር እንጠብቃለን። ብዙ ግጥሚያዎች፣ ብዙ ውድድሮች አሉ። ኢትዮጵያውያንን ኢትዮጵያን ከፍ የምታደርጉበት ብዙ አጋጣሚ ስላለ በዚህ እንድትበረቱ አደራ ልል እፈልጋለሁ። ስፖርት ያስተባብረናል። ሁላችንም እንድንቆም በጋራ ለሀገራችን ያደርገናል።
በአሜሪካ ኦሬገኑ 18ኛው የዓለም አትሌቲክስ ሻምፒዮና የኢትዮጵያ አትሌቶች ድል አድራጊነታቸው ውስጥ ኢትዮጵያና ኢትዮጵያዊነት በብዙ ትግል ውስጥ ተፈትኖ አሸናፊነትን ያበሰረበት መሆኑን አስመስክሯል። በኦሬገን የዓለም አትሌቲክስ ሻምፒዮናው ድል አድርገው ወደ ሀገር ቤት የገቡ አትሌቶች በአዲስ አበባ የተደረገላቸውን ደማቅ አቀባበል በተመለከተ የተዘጋጀውን ያሰናዳችው ፋሲካ አያሌው።
ሊያደበዝዟት የሞከሩትን ሁሉ ድል ነስታ ኢትዮጵያ በዓለም ሁሉ ፊት በአሸናፊነት ከፍ ብላ ደምቃ ታይታለች። ወትሮም ሽንፈትን የማያውቀው ኢትዮጵያዊነትም የዳግም ድልን ተቀዳጅቷል። እምቢ አልደፈርም ባይነት ከደሙ ተቀላቅሏልና ሀገሩ በኩራት በድል አድራጊነት ከፊት እየመራች በዓለም ፊት ደምቃ እንድትታይም አድርጓታል። በኦሪገን የዓለም አትሌቲክስ ሻምፒዮና ወርቅ ለሆነው ኢትዮጵያዊነት የወርቅ ሜዳሊያውን፣ በገንዘብ ለማይተመነው የሀገር ፍቅርም የሚበረከት የብር ሜዳሊያ ያስገኙና መቼም ለማይደፈረው የሕዝብ አንድነት ሽልማት የሚሆን የነሐስ ሜዳሊያ ያስገኙ እንቁ አትሌቶች እንዲሁም በተሳትፏቸውም ለኢትዮጵያ ማሸነፍ የታገሉ አትሌቶች ከድል በኋላ የውድ ሀገራቸውን መሬት ሲረግጡ ወትሮም እምነቱን ጥሎባቸው የነበረው ሕዝብ ደማቅ የጀግና አቀባበል አድርጎላቸዋል። ኢትዮጵያዊነት የወደቀ ለመሰላቸው በድል መነሳት መሆኑን በብዙ ትግል ውስጥ አልፈው አሸናፊ በመሆን ያረጋገጡት እነዚህ አትሌቶች በዚህ ሁሉ ውስጥ ለዘመናት ከታላላቆቻቸው የድል እንባ ውስጥ የተማሩትን የሀገር ፍቅር ዛሬም በድላቸው ዳግም ከፍ አድርገውታል። ኢትዮጵያዊም የድልንና ስለ ሀገር ወድቆ መክበርን ያውቀዋልና እነዚህ የሀገር ባለውለታዎች በአሸናፊነት ወደ ሀገር ሲገቡ ቤቱ ቁጭ ሊል አልቻለም። ይልቁንም የመዲናዋ ጎዳናዎች በሰንደቅ ዓላማ አሸብርቀው ልጅ አዋቂ ሳይልም በጀግንነት ስሜት ሁሉም ደስታውን ገልጿል። በዚህ ድል አድራጊነት ውስጥም ኢትዮጵያና ኢትዮጵያዊነት በብዙ ትግል ውስጥ ተፈትኖ አሸናፊነትን የሚያበስር መሆኑን እነዚህ ጀግና አትሌቶች አስመስክረዋል።
ይህ በእንዲህ እንዳለ ዛሬ ማምሻውን የአዲስ አበባ ከተማ አስተዳደር ድል ላስመዘገቡ አትሌቶች ሽልማት አበርክቷል። ከ250 እስከ 500 ካሬ ሜትር ቦታም ተበርክቷል። ከንቲባ አዳነች አቤቤ ናቸው ይህንኑ የሽልማት ያበረከቱት። ይህንኑ የሽልማት ስነ ስርዓት ሲከታተል የቆየው ጥላሁን ካሳ በቀጥታ መስመራችን ላይ ይገኛል። ጥላሁን፣ እንግዲህ በተካሄደው የሽልማትና የእውቅና ስነ ስርዓት ላይ እንደጠቀስነው የመሬት ስጦታም ተበርክቷል። ከንቲባ አዳነች አቤቤም በተለይ ደግሞ አትሌቶቹም ልዑካን ቡድኑም በአጠቃላይ አዲስ አበባ ላይ ኢንቨስት እንዲያደርጉ እንደሚፈልጉና ይህ ድል በቀጣይ ከትውልድ ወደ ትውልድ እንዲተላለፍም ባነሱት መልእክት ላይ ተነስቷልና በአጠቃላይ በዚህ አቀባበል እና የሽልማት ስነ ስርዓት ላይ በዋናነት የተላለፉ መልእክቶችን አንሳልን።
አመሰግናለሁ። እንግዲህ የጀግኖች አትሌቶችን ትላንትና ምሽት በቦሌ ኤርፖርት እንደዚሁም ዛሬ ከማለዳ ጀምሮ ደግሞ በአዲስ አበባ ዋና ዋና ጎዳናዎችና በብሔራዊ ቤተ መንግስት የተደረገው የጀግኖች አትሌቶች አቀባበል ስነስርዓት መቋጫውን በአዲስ አበባ ከተማ አስተዳደር ግቢ ውስጥ አድርጓል ማለት ነው። በዚህ በአዲስ አበባ ከተማ አስተዳደር ግቢ ውስጥ የመከላከያ ማርች ባንድ እንደዚሁም ደግሞ የራስ ቲያትር የባህል ቡድን አባላትና የተለያዩ የስራ ኃላፊዎች ከንቲባ አዳነች አቤቤ እና የካቢኔ አባላትን ጨምሮ ደማቅ አቀባበል ተደርጎላቸዋል ለአትሌቶች ማለት ነው። በተለይም እንኳን ደህና መጣችሁ፣ ኮርተንባችኋል የሚሉ የተለያዩ ደማቅ ስነስርዓቶችን በዚሁ ግቢ ተስተናግዷል። እሱን ተከትሎ እንግዲህ 9 የሚሆኑ የጀግኖች አትሌቶች የወርቅ፣ ብርና ነሐስ ሜዳሊያ ለኢትዮጵያ ያስመዘገቡ ሽልማት ተበርክቶላቸዋል። ሽልማቱ እንግዲህ የ500 ካሬ ሜትር ቦታ 4 ወርቅ ላስመዘገቡ ጀግኖች አትሌቶች የአዲስ አበባ ከተማ አስተዳደር አበርክቶላቸዋል። 350 ካሬ ሜትር ቦታ የተበረከተላቸው ደግሞ የብር ሜዳሊያ ለኢትዮጵያ ያመጡ ጀግኖች አትሌቶች ናቸው። የነሐስ ሜዳሊያ ያስመዘገቡ ያመጡ ደግሞ 250 ካሬ ሜትር ቦታ ከአዲስ አበባ ከተማ አስተዳደር ተበርክቶላቸዋል። ለአጠቃላይ የቡድኑ አባላትም እንደዚሁ የአዲስ አበባ ከተማ አስተዳደር 10 ሚሊዮን ብር ስጦታ ነው ያበረከተላቸው። ያው መላው የኢትዮጵያ ሕዝብ በበጎ ነገር የሚያነሳት እና የሚያደንቃት የዚህ የአትሌቲክስ በተነሳ ቁጥር ስሟ የሚዘከረው ጀግናዋ ደራርቱ ቱሉ ወይም ኮማንደር ደራርቱ ቱሉ ልዩ ተሸላሚ ሆና ያመሸችበት ወይም ስነ ስርዓት ነው እየተካሄደው ማለት ነው። እንግዲህ በዚህ ስነ ስርዓት ላይ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ አብይ የሚባሉ ትልቅ መልእክቶችን አስተላልፈዋል። ካስተላለፉት መልእክት የመጀመሪያው በዚህ ኢትዮጵያ በውስጥና በውጭ እየተሰረባት ባለው የፈተና ጊዜ አንደኛ በውስጥ ያሉ ችግሮችን ታግሎ ለማሸነፍ ህዝቡ እየተረባረበ ባለበት፣ እንደዚሁም በጽናት የተሴሩብን ሴራዎች እያሸነፍን ባለንበት ሰዓት ድርብ ድል እንድናገኝ አትሌቶቻችን አርአያ ሆነውናል፣ አኩርተውናል የሚል መልእክት አስተላልፈዋል። ይህም ብቻ አይደለም፣ ከፊት ሆናችሁ ፊት እንድንቆም አድርጋችሁናል። በገጽታችን የኢትዮጵያ ገጽታ እንዲቀየርም ትልቅ የአንድነት ስራ ሰርታችኋል። የቡድን ስራ እንዴት እንደሚሰራና ውጤት እንደሚያስገኝም ከእናንተ ብዙ ትምህርት ተገኝቷል የሚል መልእክት አስተላልፈዋል ማለት ነው። ይህንን የተቃጣብንን ወይንም ደግሞ እየተደረገብንን ያለውን ትልቅ ሴራ ማክሸፍ አንድም የእናንተ የቡድን ስራ ለሌሎች የኢትዮጵያ ሕዝብ እንደ አብነት ሆኖ እንደ አርአያ ሆኖ ይህንን የምንከተለው ነው ሲሉ መልእክታቸውን አስተላልፈዋል። በጣም ሰፊ መልእክት ነው ወይዘሮ አዳነች ያስተላለፉት። እንግዲህ ለክብራችሁ ወይም ደግሞ ስላኮራችሁን ይህንን ስጦታ አበርክተንላችኋል። በተለይም ደግሞ የአዲስ አበባ ከተማ ላይ የተሰጣችሁ መሬት እንደዚሁ አልምታችሁ ለሌሎችም በአርአያነት ሊጠቀስ የሚችል ስራ እንድትሰሩ ሲሉ በአደራ ጭምር አስገንዝበዋል። የአትሌቲክስ ፌዴሬሽን ፕሬዚዳንት አትሌት ደራርቱ ቱሉም እንደዚሁ በተደረገው ነገር ምስጋናዋን አቅርባለች። የነበረው ትዕይንትና ስነስርዓት አገርን ያኮራና በተለይም ደግሞ በዋና ከተማ በአዲስ አበባ ላይ የዚህ የማጠቃለያ መርሃ ግብር ማለት ባይቻልም የዛሬው ከሌሊት ጀምሮ የህዝቡ ደስታ እዚህ ከተማ አስተዳደር ውስጥ በዚህ በአማረ መልኩ እንዲሰናዳ ተደርጓል ማለት ነው። ሌሎች የተላለፉ ትልቅ መልእክቶች አሉ። እነሱን በሌሎች የዜና እወጃዎቻችን በሚቀጥሉት ቀናት ይዘን የምንመለስ ይሆናል። ለጊዜው ያለን መረጃ ይህንን ይመስላል።
አመሰግናለሁ ጥላሁን።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል ባንኮ በያሉበት አብሮት ይሆናል። ከጊዜው ጋር አብረን እንዘምን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢትዮጵያ በዓለም ፊት ከፍ ብላ ከታየችባቸው አጋጣሚዎች መካከል በአትሌቲክሱ መድረክ በወከሏት ድንቅ አትሌቶቿ ያገኘቻቸው ድሎች በጉልህ ይነሳሉ፣ የዘንድሮን ጨምሮ። ዛሬም ሀገራቸውን ከፍ ከማድረግ ስሟንም በበጎ ከማስጠራት ያልቦዘኑት ኢትዮጵያውያን አትሌቶች በ18ኛው የዓለም አትሌቲክስ ሻምፒዮና አንጸባራቂ የሚባል ድል አስመዝግበው ወደ ሀገራቸው ተመልሰዋል። ኢትዮጵያውያን አትሌቶች ለሀገራቸው ክብርና ከፍታ የከፈሉትን መስዋዕትነት ያሳዩትንም ተጋድሎ በሚመለከት ንብረት የተሆነ ያዘጋጀዋል። እሱን አሁን የምንከታተለው።
የዘመን ብዛት የማያደበዝዘው ታሪክ እየሰሩ ባሉ አትሌቶች ኢትዮጵያ ሰንደቋ በዓለም አደባባይ ተደጋግሞ ተሰቅሏል። ስሟም በአሸናፊነት ተጠርቷል። ሀገራቸውን አብዝተው ያፈቀሩ፣ እንዲህ ባለው ፈታኝ ፉክክር ውስጥ አልፈው ሀገር ሽልማቷ ወርቅ እንዲሆን ያደረጉ አትሌቶችን ኢትዮጵያ ታመሰግናቸዋለች። በታላላቅ የውድድር መድረኮች ላይ የኢትዮጵያ የማሸነፍ ውርስ ታሪክ የቀጠለው ተጋጣሚን በሁሉም ነገር በልጦ የመገኘት እንዲህ ያለ ጥበብን የተቸሩ አትሌቶች በመኖራቸው ጭምር ነው።
Away. A great effort by Chebet, the cross country.
የአትሌቶቻችን ድል ኢትዮጵያ በዓለም የታሪክ ገጽ በክብር እንድትጠቀስ አድርጓል። ለዚህም ይህ ትውልድ ብቻ ሳይሆን በመጪው ዘመንም አያሌ ትውልድ ወርቃማ ታሪኩን እያስታወሰ ያመሰግናል፣ ገድሉንም ይዘክራል። ለሀገራቸው ራሳቸውን የሰጡና ፈተና የማይጋርደው የአሸናፊነት ተስፋ ያላቸው አትሌቶች ኢትዮጵያን በዓለም ፊት በግዝፈት እንድትቆም በማድረግ ሀገሯ ያበረከቷቸው ወደር የለሽ ነው። ኢትዮጵያ እንድታሸንፍ የሜዳ ውስጥ አንድነትን፣ በስፖርቱ አጠራር የጋራ ስራን የተገበሩ አትሌቶች ተደናቂ ድል በማስመዝገብ ሀገርን በክብር አስጠርተዋል። ሀገር በምትወከልበት ውድድር አንድነታቸውን የሚያስቀድሙ አትሌቶች ባለቤት የሆነችው ኢትዮጵያ በውድድር መድረኮች ላይ አስፈሪ ተብለው ከሚጠቀሱ ሀገራት ከቀዳሚዎቹ በመሆን ስሟ ይጠቀሳል። በሩጫ ውድድር ላይ የሚታየው የአትሌቶች አንድነት በሌሎች ጉዳዮቻችን ላይ ለሚስተዋሉ መገፋፋቶች ትልቅ ትምህርት የሚሰጥ እንደሆነ ተደጋግሞ ይጠቀሳል። ኢትዮጵያውያን በሀገራቸው ጉዳይ አንድ ሆነው የቆሙባቸው አጋጣሚዎች ሀገርን ለትልቅ ክብር ያበቁ መሆናቸውን ታሪክ ይጠቅሳል። አትሌቶቻችን ለዚህ ምሳሌዎች ናቸው። አትሌቶች የሩጫ ውድድሩን የአሸናፊነት ክር ሲበጥሱ ኢትዮጵያ ቀና ትላለች።
የሚወዷት ሁሉ ደስታቸው ወደር የለውም። አትሌቶቻችን በተሰለፉበት መድረክ የዓለምን አፍ ያስከፈተ የበላይነት አሳይተው የከበረ ታሪክ ሰርተው ኢትዮጵያን አስከብረዋል። ከቀሪው ዓለም ጋር ተናንቀው ድልና ክብር ለኢትዮጵያ ያጎናጸፉ ታሪኳንም በወርቅ የጻፉ አትሌቶችን ኢትዮጵያ ታመሰግናቸዋለች። ትውልዱም ድላቸውን ይዘክራል። ኢትዮጵያ በጠንካራ ልጆቿ ወርቅ እየደረበች ዓለም ወርቃማ ታሪኳን እየከተበ ዘመናት ተቆጥረዋል። ይህ ታሪክ ዛሬም ቀጥሏል። የአትሌቲክሱ መድረክ ኢትዮጵያን በዓለም ፊት በግዝፈት ለማቆም ከቀሪው ዓለም ጋር እልህ አስጨራሽ ፉክክር ማድረግና ለድል እንዲሁም ለክብር ቀድሞ የመገኘት ታሪክ አለው። ይህን ወርቃማ ታሪክ ለትውልድ እያስተላለፉ ያሉ ውድ ልጆቿን ኢትዮጵያ ታከብራቸዋለች፣ ታመሰግናቸዋለችም።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን። በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን። አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን። በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል ደስ ይበለን። አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን። በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን። አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን። በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል ደስ ይበለን። ያበበ መንፈሱ በማራቶን በጀግኖቹ ታየ ይኸው አሁን። ጥንትም ስንጀምረው ማሸነፉን የጥንካሬያችን መለያ ነው። ኢትዮጵያዊነት ሁሌ ማሸነፍ ነው። ረተናል ድል ነስተን።
ዋና ዋና ዜናዎቹን እናስታውሳችሁ። በ18ኛው የዓለም አትሌቲክስ ሻምፒዮና ላይ የተሳተፉ ኢትዮጵያውያን አትሌቶች ሀገራቸው በችግርም ውስጥ ሆና ሁሌም አሸናፊ ልጆች እንዳሏት ያስመሰከሩበት መሆኑን ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። በብሔራዊ ቤተ መንግስትም አቀባበል አድርገውላቸዋል አትሌቶቹ። እንደዚሁ የአዲስ አበባ ከተማ አስተዳደር በ18ኛው የዓለም አትሌቲክስ ሻምፒዮና ከፍተኛ ውጤት ላስመዘገቡ አትሌቶች ከ250 እስከ 500 ካሬ የመሬት ቦታ ሽልማት አበርክቷል። ከንቲባ አዳነች አቤቤም በአዲስ አበባ ኢንቨስት አድርጋችሁ አሻራችሁን ለትውልድ እንድታስተላልፉ እንፈልጋለን ሲሉ መልእክታቸውን አስተላልፈዋል። በተመሳሳይ የተለያዩ ክልሎች ለአትሌቶቻችን ድል የተሰማቸውን ደስታን በመግለጽ የምስጋና ስነ ስርዓት በተለያዩ ከተሞች አካሂደዋል። የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሚ በዶ የአትሌቶቻችን ድል እኛ ኢትዮጵያውያን በፈተና ወጀብ ውስጥ ሆነን ማሸነፍ እንደምንችል ያሳየንበት ታሪካዊ ድል ነው ሲሉ ተናገሩ። የሕዝብ ተወካዮች ምክር ቤት ከፍተኛ አመራሮችና አባላት እንደዚሁም ሰራተኞች የጠቅላይ ሚኒስትር አብይ አህመድን የምስጋና ጥሪ በመቀበል የምስጋና ስነ ስርዓት በዛሬው ዕለት አካሂደዋል። የተከታተለው ብሩክ ተስፋዬ ነው።
They take the bell in the final of the women's 5,000 metres.
ኢትዮጵያ አሸናፊነቷን የሚጠይቁ ድምጾች ሲሰሙ አይበገሬ ልጆቿ ድሏን ለማብሰር ፈትለክ ሲሉ ዓለም ልቧ ተንጠልጥሎ ታያታለች። ከፈተና ቀጥሎ ስኬት እንዳለ የሚያውቁት ልጆቿ ለሰንደቋ ከፍታ ለሕዝቧም ክብርና ሳቅ ይሆን ዘንድ ድልን በድል ደራርበው የአሜሪካዋን ኦሪገን እጇን በአፏ አስጭነዋል።
Shoulder, Obiri's closing. She drifts out. Letesenbet Gidey.
አለማመስገን ንፉግነት እንደሆነ የምታውቀው ኢትዮጵያም አኩሪ ልጆቿ በጢያራው ከች ሲሉ ቀን ከሌሊት ከቤተ መንግስት እስከ አደባባይ፣ ከግለሰብ እስከ ተቋማት ጀግኖቿን ስታመሰግን ውላለች። የሕዝብ ተወካዮች ምክር ቤት አመራርና አባላትም ኢትዮጵያ ታመስግን መርሃ ግብርን ጀግኖቹን ከማመስገን ጋር አዋደው አካሂደዋል። ጀግኖች አትሌቶች ያስመዘገቡት ድል ኢትዮጵያውያን በፈተና ወጀብ ውስጥ ሆነንም ማሸነፍ እንደምንችል ምስክር ነው ሲሉ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሚ በኦ ተናግረዋል።
የተመዘገበው ድል እኛ ኢትዮጵያውያን በፈተና ወጀብ ውስጥ እንኳን ሆነን ማሸነፍ እንደምንችል ያስመሰከርንበት ታሪካዊ ድርብ ድል ነውና በድጋሚ ሁላችሁም እንኳን ደስ አለን ለማለት ፈልጋለሁ። ሀገራዊ ፍቅርና የሕዝብ ክብር ከማንኛውም የግል ፍላጎት እንደሚበልጥ በተግባር ተንጸባርቋል። ይህን የተገኘውን አስደማሚ ድል አንድ በሚያደርጉን ጉዳዮች ዙሪያ ተናበንና ተግባብተን የሀገራችንና የሕዝባችንን ዘርፈ ብዙ ብልጽግና እውን ልናደርግ አስፈላጊ ሁሉ እንድናደርግና እንድንተባበር ጥሪዬን ማስተላለፍ ፈልጋለሁ።
በመርሃ ግብሩ ላይ የተገኙት የምክር ቤቱ አባላት በተገኘው ድል መደሰታቸውን ገልጸው በሩጫው መም ላይ ብቻ ሳይሆን በተሰማራንበት መስክ ኢትዮጵያ ድሏ ይጸና ዘንድ ልንተጋ ይገባል ብለዋል።
የዛሬው ልዩ የሚያደርገው በእኔ እምነት ስፖርት ብቻ አይደለም ያሸነፍነው። ስፖርት ብቻ ስላላሸነፍን አገር ነው ያሸነፈው፣ ኢትዮጵያ ነች ያሸነፈችው። አትሌቶቻችን በብዙ ነገር ውስጥ ሆነው ነው አሸንፈውልን የመጡትና ይሄ ለእኔ ትልቅ ደስታ፣ ትልቅ ክብር፣ ኢትዮጵያውያን በብዙ ነገር ውስጥ ሆነን አገራችንን እንዴት እንደምንወድ፣ ልባችን ከኢትዮጵያ ጋር ምን ያህል ጠንካራ እንደሆነ፣ ምን ያህል ሁላችን ስንተባበር ማሸነፍ አይደለም መዝለቅ፣ ማጠንከር እና ብዙ ነገሮች መስራት እንደምንችል ከነዚህ አትሌቶቻችን ስለተማርኩበት ነው በጣም ደስ ብሎኝ የማከብረው ያከበርኩት።
መተባበር ካለ፣ የእውነት የሀገር ፍቅር ሁላችንም ውስጥ ካለ ማሸነፍ ይቻላል። ኢትዮጵያ በሩጫ ላይ ነች። በሩጫ ላይ ነች የምንለው ምንድን ነው? በኢኮኖሚው በሩጫ ላይ ነች። በማህበራዊ ዘርፍ ሩጫ ላይ ነች። በርካታ እቅዶችን አቅዳ እየሮጠች ነው ያለችው። ያ እንዳይሳካ ግን በርካታ እንቅፋቶች አሉ። ወደኋላ የሚስቡ፣ የሚጎትቱ፣ ተስፋችን እንዳይሳካ የሚያደርጉ እንቅፋቶች አሉ። ያን ሁሉ መሻገር ግን እንደሚቻል፣ ማሸነፍ እንደሚቻል አትሌቶቻችን ጭምር እያመጡ ያሉት ድል ኢትዮጵያን ከፍ የሚያደርግ እንደሆነ እናያለን። እና ያለን መልእክት ምንድን ነው? በትልቁ ሁላችንም በያለንበት ተቋም፣ በያለንበት ሙያ ከልብ ተግባብተን ከሰራን፣ ከልብ ለሀገራችን ተግተን ሌት ተቀን ከሰራን ውጤት ማምጣት ይቻላል።
ከድል በላይ ነው የሚባለው በምክንያት ነው። ለምን ቢባል ኢትዮጵያን መፈተን ይቻላል። ኢትዮጵያን ማሸነፍ ግን አይቻልም። ኢትዮጵያን ሊረባረቡብን ይችላሉ፣ ግን ሊያሸንፉን አይችሉም። በዚህ በአትሌቲክሱ የተገኘው ውጤት፣ ልጆቹ ያሳዩን ጥንካሬ ለሌላው ዘርፍ፣ ለተሰማራንበት ዘርፍ ትልቅ ጥንካሬ፣ ለምንሰጠው መልስ ጥንካሬ ነው። ለምናደርገው ዲፕሎማሲ ጥንካሬ ነው። ለዓለም አቀፍ ግንኙነታችን ትልቅ ጥንካሬ ነው።
የጠቅላይ ሚኒስትሩን ጥሪ መሰረት በማድረግም የምክር ቤት አባላቱ የኢትዮጵያ ታመስግን መርሃ ግብርንም አካሂደዋል።
የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ሽመልስ አብዲሳ ለሕዝባችን የሚበጀውን በመስራት ሕዝባችንን ማመስገን አለብን ሲሉ ተናገሩ። በ18ኛው የዓለም አትሌቲክስ ሻምፒዮና ጀግኖች አትሌቶቻችን የሰሩትን ታሪክ በማስመልከት ርዕሰ መስተዳድር ሽመልስ እንደገለጹት አይቻልም የተባለውን ሁሉ እንድናደርግ ያስቻለን እግዚአብሔርን እናመሰግናለን ካሉ በኋላ በማይቻሉ ነገሮች ውስጥ ማለፍ ብቻ ሳይሆን እዚህ ለደረስንበት ለድላችንም ስኬት የሰጠን እግዚአብሔርን ማመስገን አለብን፣ እንደዚሁም ደግሞ ለሕዝባችን የሚበጀውን በመስራት ሕዝባችንን ማመስገን ይገባል ብለዋል። የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ ደግሞ ያሉብንን ጫናዎች ለበለጠ ድል የሚያዘጋጁን እንጂ ለሽንፈት የሚዳርጉን አይደለም ሲሉ ተናግረዋል። በወርቃማ አትሌቶቻችን የተመዘገበው ድል ለጋራ ዓላማ በህብረት መስራት ለድል እንደሚያበቃ ሁነኛ ማሳያ ነው ሲሉም ተናግረዋል። የምክር ቤቱ ዋና አፈ ጉባኤ በአትሌቶች ለተመዘገበው ድል የእንኳን ደስ አላችሁ መልእክታቸውንም አስተላልፈዋል።
የኢትዮጵያን ከፍታ ዘላቂነት እንዲኖረው ለማድረግ ከድህነት የሚያወጡ ስራዎችን በቁርጠኝነት መስራት እንደሚገባ የኢንዱስትሪ ሚኒስትሩ መላኩ አለበል ተናገሩ። የኢንዱስትሪ ሚኒስቴር ከፍተኛ አመራሮችና ሰራተኞች የኢትዮጵያ ታመስግን መርሃ ግብርን አካሂደዋል። በአገሪቱ በኢኮኖሚ ዘርፍ ያጋጠመውን ፈተና ለመቋቋም እንዲቻል ባለፉት ወራት ኢትዮጵያ ታምርት ንቅናቄ ይፋ መደረጉን የተናገሩት ሚኒስትሩ መላኩ አለበል ይህ እንዲሳካ ሁሉም ተባብሮ መስራትን ከአትሌቲክስ ቡድኑ ልንማር ይገባል ሲሉ ተናግረዋል። በሌላ በኩል የአማራ ክልል ምክር ቤት የቀረቡለትን ልዩ ልዩ ሹመቶች በማጽደቅ መደበኛ ጉባኤውን አጠናቀቀ። ምክር ቤቱ በመጨረሻ ቀን ውሎ የክልሉን የ2015 በጀት 95.3 ቢሊዮን ብር በማድረግም አጽድቋል። ከበጀቱ 47.7 ቢሊዮን ብሩ ከክልሉ ከሚሰበሰብ ገቢ የሚሸፈን ሲሆን ከ44.3 ቢሊዮን ብር በላይ የሚሆነው ደግሞ ከፌዴራል መንግስት የተገኘ መሆኑን የአማራ ክልል ገቢዎች ቢሮ ኃላፊ ዶክተር ጥላሁን መሀሪ ለምክር ቤቱ አብራርተዋል። በጀቱ ካለፈው ዓመት የ15.2 ቢሊዮን ብር ብልጫ እንዳለውም ነው የተገለጸው። ምክር ቤቱም ልዩ ልዩ አዋጆችን አጽድቋል። ምክር ቤቱ አቶ ርዚቅ ኢሳ የክልሉ ወጣቶችና ስፖርት ቢሮ ኃላፊ እንዲሆኑ የቀረበለትን ሹመት ያጸደቀ ሲሆን አቶ ሰው በሰው ብዙአየሁ መንግስቴን ደግሞ የአማራ ክልል ምክትል ዋና ኦዲተር በማድረግ የቀረበለትን ሹመት አጽድቋል። በተጨማሪ ምክር ቤቱ የንጋት ኮርፖሬት የቦርድ አመራር አባላትን ሹመትም ነው ያጸደቀው። እንደ ሪፖርተራችን ይሄነው ዋጋቸው ዘገባ ምክር ቤቱ የአማራ ክልል ጠቅላይ ፍርድ ቤት ዳኞችና የከፍተኛ ፍርድ ቤት ዳኞችን ሹመት በማጽደቅ ለ4 ቀናት ሲያካሄድ የቆየውን ጉባኤ አጠናቋል። የኢትዮጵያ ንግድ ባንክ በተጠናቀቀው በጀት ዓመት 27.5 ቢሊዮን ብር አጠቃላይ ትርፍ ማግኘቱን አስታውቋል። ባንኩ የ2014 በጀት ዓመት የስራ አፈጻጸም ግምገማ ጉባኤውን በአዲስ አበባ አካሂዷል። የተከታተለው መሐመድ ራህመቶ ነው።
የኢትዮጵያ ንግድ ባንክ በ2014 በጀት ዓመት ዓለም አቀፋዊና ሀገራዊ ፈታኝ ሁኔታዎችን በመቋቋም በርካታ ውጤታማ ስራዎችን አከናውነዋል። በበጀት ዓመቱ የስራ አፈጻጸም ግምገማ ጉባኤ ላይ የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ ባንኩ ካስቀመጣቸው ግቦች አንጻር የተሻሉ ተግባራት መከናወናቸውን ገልጸዋል።
አጠቃላይ ተጨማሪ የተቀማጭ ገንዘብ መጠን በብር 154.9 ቢሊዮን በማሳደግ ከእቅድ አንጻር የ37% ተጨማሪ የሆነ አፈጻጸም ለማስመዝገብ ተችሏል። የባንካችን አጠቃላይ ተቀማጭ ገንዘብ ክምችትም የበጀት ዓመቱን ስንጀምር ከነበረው ብር 735.2 ቢሊዮን የ21% እድገት በማስመዝገብ ወደ 890 ቢሊዮን የደረሰ መሆኑን ያሳያል። የውጭ ምንዛሪ ግኝታችንን በማሳደግ ረገድ በጠቅላላው የ2.6 ቢሊዮን የአሜሪካን ዶላር ተገኝቷል።
የኢትዮጵያ ንግድ ባንክ ባከናወናቸው ተግባራት በበጀት ዓመቱ 27.5 ቢሊዮን ብር ትርፍ ማግኘቱም ተገልጿል።
ባንካችን በበጀት ዓመቱ 27.5 ቢሊዮን አጠቃላይ ትርፍ ያስመዘገበ ሲሆን ይህም ከእቅድ አንጻር የ16.3% ብልጫ ነበረው። ከአምና ተመሳሳይ ወቅት ጋር ሲነጻጸር የ43.9% እድገት አስመዝግቧል።
በዲጂታል ባንኪንግ ዘርፍ የህብረተሰቡን ተጠቃሚነት ለማሳደግ በርካታ ስራ እንደተሰራም ጠቁመዋል።
የሞባይል እና ኢንተርኔት ባንክ አገልግሎት ተመዝጋቢዎች ቁጥር ከጊዜ ወደ ጊዜ እየጨመረ የሄደ ሲሆን ተጠቃሚነታቸውም እየተሻሻለ ይገኛል። በተከታታይ በተደረጉ ስራዎች 35% የሆኑ የደንበኞቻችን እንቅስቃሴዎች ከቅርንጫፍ ውጪ ባሉ አማራጭ የዲጂታል ባንኪንግ የተከናወኑ ሲሆን ከፋይናንስ በገንዘብ ይሄ እንቅስቃሴ ሲታይም አንጻርም ሲታይ በዚሁ የዲጂታል አማራጭ በበጀት ዓመቱ 1.2 ትሪሊዮን ብር የሚሆን ማዘዋወር ተችሏል።
ባንኩ በበጀት ዓመቱ ያከናወናቸውን ውጤታማ ስራዎች በቀጣይ አጠናክሮ ለመቀጠል የትኩረት አቅጣጫም አስቀምጧል። የኢትዮጵያ ኢኮኖሚ በፈታኝ ሁኔታም ቢሆን እድገቱን ማስቀጠል እንዲችል የፋይናንስ ዘርፉ ትልቅ ሚና እንደነበረው የኢትዮጵያ ንግድ ባንክ የቦርድ ሰብሳቢ ተክለወልድ አጥናፉ ገልጸዋል።
ይሄ የኢትዮጵያ ኢኮኖሚ እድገት ሳይንገጫገጭ እንዲቀጥል ለማድረግ financial sector ኦቹ በተለይ ባንኮቹ፣ ኢትዮጵያ ንግድ ባንክም ጭምር የኢትዮጵያ ኢኮኖሚን በየጊዜው እንዲያድግ አስተዋጽኦ ከፍተኛ ከፍተኛ አስተዋጽኦ የሚያደርጉት ለ productive sector ኦች፣ ለግብርና፣ ለኢንዱስትሪ እና ለሌሎች ዘርፎቹ ከመቼውም ጊዜ የበለጠ ብድርና ሌሎች የ banking አገልግሎቶችን ማቅረብ በዚሁ አይነት መልክ መቀጠል እንዳለባቸው ነው ማምነው።
የኢትዮጵያ ንግድ ባንክ ከወለድ ነጻ የባንክ ዘርፍን ጨምሮ በመላ ሀገሪቱ 1824 ቅርንጫፎች ያሉት ሲሆን የደንበኞቹ ቁጥርም 35.9 ሚሊዮን ደርሷል።
ኢትዮ ቴሌኮም በ2014 በጀት ዓመት 61.3 ቢሊዮን ብር ገቢ ማግኘቱን አስታውቋል። የቴሌ ብር ትግበራ ኩባንያው በበጀት ዓመቱ ውጤታማ ከሆነባቸው ዘርፎች አንዱ መሆኑ የተገለጸ ሲሆን የ30.3 ቢሊዮን ብር ዝውውር ተደርጎበታልም ነው የተባለው። አስማረ ብርሃኑ ነው የተከታተለው።
ኢትዮ ቴሌኮም የ2014 በጀት ዓመት የስራ አፈጻጸም ሪፖርቱን አቅርቧል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በበጀት ዓመቱ 61.3 ቢሊዮን ብር ገቢ መገኘቱን ገልጸዋል።
በበጀት ዓመቱ 61.3 ቢሊየን የኢትዮጵያ ብር generate በማድረግ የእቅዳችንን 87.6 ወይም 88% ለማሳካት ችለናል ማለት ነው። የውጭ ምንዛሬ ከሚያስገኙልን ምርትና አገልግሎቶቻችን 146.6 ሚሊየን የአሜሪካን ዶላር ማግኘት የቻለን ሲሆን በዚህም የእቅዳችንን 82.3 ማሳካት ችለናል ማለት ነው።
የአምስተኛው ትውልድ ወይንም የ5G ትግበራ በበጀት ዓመቱ ስኬት ከታየባቸው ስራዎች አንዱ ነው ያሉት ዋና ስራ አስፈጻሚዋ፣ የቴሌብር ትግበራም ውጤታማ በመሆኑ እስካሁን 30.3 ቢሊዮን ብር የገንዘብ ዝውውር ተደርጎበታል ብለዋል።
ከቴሌ ብር ጋር ተያይዞ ደግሞ ለ financial inclusion ተደራሽነት፣ የፋይናንስ ተደራሽነትን ለማረጋገጥ፣ የአሰራር የክፍያ ስርዓቶቻችንን ለማዘመን፣ በአጠቃላይ ደንበኞቻችን በስልክ ቀፏቸው ኢንተርኔትና ድምጽ ብቻ ሳይሆን በቀላሉ ቀፏቸውን ተጠቅመው ክፍያ እንዲፈጽሙበት፣ የተለያዩ የፋይናንስ እንቅስቃሴዎች እንዲተገብሩበት ያመጣነው system ኣችን በአጭር ጊዜ ውስጥ እንግዲህ አሁን ላይ 21.8 ወደ 22 ሚሊዮን ማለት ነው ደንበኞችን ለማፍራት ችለናል። 30.3 ቢሊዮን ብር transaction ተካሂዶበታል ማለት ነው በቴሌብር። እንደምታስታውሱት May 11 ነው ግንቦት የባለፈው ዓመት ተግባራዊ ያደረግነው።
በበጀት ዓመቱ የደንበኞችን ቁጥር 66.5 ሚሊዮን ማድረስ እንደተቻለም ተገልጿል።
በዚህ በጀት ዓመት አጠቃላይ በርካታ ስራዎችን ሰርተን የደንበኞቻችን ቁጥር 64 ሚሊዮን እናደርሳለን ብለን አቅደን ነበረ። የደረስነው 66.59 በመሆኑ የእቅዳችንን 104% ለማሳካት ችለናል ማለት ነው። ከዚህም ከአጠቃላይ ካሉን ደንበኞቻችን 64.5 ሚሊዮኑ የሞባይል ድምፅ አገልግሎት ተጠቃሚዎቻችን ሲሆኑ 25.5 ወይም ደግሞ 26 ሚሊዮን ገደማ የሚደርሱ የሞባይል ኢንተርኔት ተጠቃሚዎቻችን ናቸው ማለት ነው።
ኢትዮ ቴሌኮም በበጀት ዓመቱ 18.8 ቢሊዮን ብር ታክስ መክፈሉን ዋና ስራ አስፈጻሚዋ ተናግረዋል። የጸጥታ ችግሮችና የኃይል መቆራረጥ ደግሞ በዓመቱ ተቋሙ የተፈተነባቸው ችግሮች መሆናቸውን ነው የተናገሩት።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ የመረጃ ምንጭ የአሜሪካው ፕሬዝዳንት ጆ ባይደን ከቻይና አቻቸው ሺ ጂንፒንግ ጋር በተለያዩ ጉዳዮች ላይ ይወያያሉ ተብሎ የተጠበቁ ናቸው። ሁለቱ መሪዎች በሩሲያና ዩክሬን ጦርነት እንደዚሁም ደግሞ በታይዋን ጉዳይ ለመምከር ነው ቀጠሮ የያዙት። ሁለቱ ሀገራት ለዓመታት ከዘለቀው የንግድ ጦርነት በኋላ በምጣኔ ሀብት ጉዳዮች ላይም በመሪዎቻቸው ደረጃ ይመክራሉ ነው የተባለው። ሺ ጂንፒንግና ጆ ባይደን በስልክ የሚያደርጉት ይህ ውይይት ለአምስተኛ ጊዜ የሚደረግ እንደሆነም ነው የተገለጸው። የአሜሪካ የሕዝብ ተወካዮች ምክር ቤት አፈጉባኤ ናንሲ ፔሎሲ ታይዋንን ይጎበኛሉ መባሉን ተከትሎ ቻይና ወታደራዊ እርምጃ ልወስድ እችላለሁ ስትል ማስጠንቀቋን አስታውሶ ዘገባውን ያሰፈረው አልጀዚራ።